ከባህር ዳር 80 ኪሎ ሜትር ላይ በምትገኘው በዳንግላ ከተማ በምግብ ስራዋ የተወደደች፣ በርካታ ደንበኞችንም ያፈራች የምግብ ባለሙያ ነበረች። መሰረት ንጉሴ አሁን አዲስ አበባ ገርጂ አካባቢ ሕክምናዋን በመከታተል ላይ ብትገኝም የህመም ስቃይዋ ግን አሁንም አልቀነሰም። ፊቷና ሰውነቷ ላይ የፈሰሰው አሲድ ክፉኛ ስለጎዳት ወደ ውጭ ሀገር በመሄድ ሕክምናን ትሻለች። ግንቦት 17 2008 ዓ.ም የደረሰባትን አደጋ እንዲህ ነግራኛለች።
ባሹማ የሚባል ሆቴል ነው። ከዛ መኖር ጀመርኩ። 5 ወር ከ2 ሳምንት ከዛ እየሰራሁ እገኛለሁ። በዛን ሰዓት ያን ያክል ጊዜ ስቆይ ያልፈለገኝ ጓደኛዬ መጨረሻ ሰዓት ላይ ደወለልኝና መገናኘት ፈለገ፣ ብር እንዳበድረው ፈለገ። ያንን ሁሉ ነገር ፈቃደኛ አይደለሁም እና እንዳትደውልብኝ ሁሉ እባክህን፣ ከዚህ በኋላ እንዲያውም ባለትዳር ነኝ ማለት ጀመርኩ። እንዳይደውልብኝ ፈልጌ።
አንቺ ግን ትዳር አልያዝሽም፣ እንዲሁ እንዳይደውል ፈልገሽ ነው እንደሱ ያልሽ?
እንዳይደውልብኝ ፈልጌ ነው። ከዛም በኋላ ማግኘት አልፈለኩም። ልጁን 1 አመት ከ4 ወር ቆይቶ መጥቶ ግን ለማግኘት ወይም ብር ለመፈለግ ከእኔ ጋር ሲጠጋ ትዳር እንዳለኝ ስነግረው ይቅርታ አልረብሽሽም፣ እሺ አልደውልም፣ ቀን ቀን ግን እደውልልሻለሁ ብሎ ማታ አልነበር የሚረብሸኝ፣ በጣም በሌሊት እየደወለ መተኛት አልችልም። ከዛ ቀን እየደወለ አይዞህ ብለሽ በይኝ ምናምን እያለ ቀን እየደወለብኝ ነበር። በጣም ረበሸኝ፣ ሊያሰራኝ አልቻለም። በተለያዩ ስልኮች እየቀየረ ይደውልብኛል። እባክህ ተወኝ፣ እኔ መስራት እፈልጋለሁ፣ እህቶቼን በጣም ታናናሽ እህቶች አሉ፣ እነሱን መርዳት እፈልጋለሁ፣ ራሴን መቀየር እፈልጋለሁ፣ እባክህን እየለመንኩት ሊሰማኝ አልቻለም። ጭራሽ ይሄን ይሁን ብሎ አይቶ ጩቤ ይዞ መታወቂያውንና ስሙን ቀይሮ ከእኔ ካለሁበት ሆኖ እኔ ጎን አድሮ እንደወጣ ነገር የነበረኝ። ድርጊቱ ከደረሰብኝ በኋላ ነው ይሄን information የሰማኝ። በፊት ምንም አላየሁትም፣ ልጆችም አያውቁትም ይህ ልጁ የኔ ጓደኛ እንደሆነ። የመኪና ባትሪ አሲድ ነው። አንድ አራተኛ ሌላ ባዕድ የሆነ ነገር እንደቀላቀለበት የተናገረ። ያን ይዞ እኔ ካለሁበት ፊት ለፊት ሆኖ ይደር በጠዋት ይግባ አላውቅም። 12 ሰዓት ከ5 ላይ ያንኳኳል። ጠዋት ወደ ስራ ልገባ ብዬ እኔ ጋር ረዳቶች ሁለት ሴቶች አሉ፣ አብረን ተኝተናል። አሁን መነጽር አለች በር ላይ የምትገጠምና በዛ በማይበት ሰዓት እንዳትከፍት ምናምን ሲሉኝ ጓደኞቿ ኧረ እኔ አልከፍትም ብዬ ተመልሼ ተኛሁ። አንዴ ብቻ ነው እንዳንኳኳ ተመልሶ ወደ 305 ገብቶ እኔ ያለው 307 ነው። ከዛ እንደዛ ያደረገና ለአንድ ለ20 ደቂቃ ውስጥ ለልብሳት ልብስን ቀይር ምናምን ቆይተናል። ያንን ሁሉ ሰዓት ታግሶ room ክፍት ሲያገኝ ፊት ለፊት ያለው ይግባ እዛው አድሮ ይሁን አላውቅም። ልጆች ወጡ በነገ ያሉትና ወደ ስራ ሲገቡ እኔ ቤቱን ቆልፌ መውጣት የለብኝ ያለንበትን room እኔ ነኝ ቁልፍ የሚይዘው። ያን room እየቆለፍኩ እያለ ልጆች ወርደዋል። ከፈተና ፊት ለፊት የወጡ ከኋላ ነው፣ እኔ አላየውም። ኮሪደሩ በጣም ጠባብ ነው። መሲ ብሎ ሲጠራኝ እንግዳ ነው የመሰለኝ። ምን ፈልጎ ነው ብዬ ዘወር ቁልፉን እንዳወስድ ዘወር በሚል ፊት ለፊት የነበረ ታግኝና እሰይ እያለ መዝለል ጀመረ። ከተደፋብኝ በኋላ ማየት አልችልም። እና እኔ ዕቃ የተደፋብኝ መስሎኝ ነገር ነበር የሚሰማኝ። በሚጮህበት ሰዓት ተመልሶ መጥቶ አንገቴን ይዞ እጀታ ሴትር ፊቴን ሞላ ሰውነቴን ያለበሰ እና እየተንገበገብኩኝ ኮሪደሩ ላይ ይዤ ብረት ይዤ በውጭ በሚጮህበት ሰዓት የድረስልኝ ጥሪ በማስተላልፍበት ሰዓት እሱ ሮጦ ሂዶ room ገብቶ ልብሴን እንዳለ አውጥቶ ኬሚካሉን ደፍቶ እንዳለ አልጋውን ምንጣፉን በሙሉ ኬሚካሉን አዳርሶ በሙሉ ደፋበት። ኬሚካሉን የተረፈውን እንዳለ ምንጣፉን በሙሉ አደረሰው። ልብሴን እንደዛ በከለና ሮጦ ደረሰብኝ። አንቆ ጉሮሮዬን አንቺ አንቺ ነሽ እንደዚህ አድርገሽ ስልክ የማታነሺ ባብሽ የምታቃጥዪ ለሳምንት ያህል ከኛ room ከኛ ሆቴል እየመጣ እንደሚጠቀም ነገር waiter ኦች ነግረውኛል። እኔ በደንብ አላየሁትም ነበር በሰዓቱ። አራተኛ እስከ ሁለተኛ floor ድረስ እየተንከባለልኩኝ መጮህ ሁሉ አልችልም። በደረጃ እየተንከባለልኩኝ እየደረሰብኝ አሁንም እያነሳ በትሮሊ እየላተኝ ከአሲዱ ይልቅ ደረጃውና ብረቱ የጎዳኝ በሰዓቱ መንቀሳቀስ
ይሄ ሁሉ ሲደረግ ማንም የሚሰማ የለም? ጩኸትሽን እየሰማ ሰው የለም?
200 ላይ ሁለት እንግዶች ይወጡልኝና ተሯሩጠው አነሱኝ። አንዱ እሱን ይዞ አንዱ እኔን ይዞ እዛ ሰራተኞች ወደ ላይ እየሮጡ እንደገና ምን ሲሊንደር ፈንድቶ ነው ብሎ ወደ ታች ነበር የሚሮጥ ጩኸቱን እየሰሙ። ተመልሰው ምንም አይነት ነገር ከታች መፈጠሩን እንደሌለ ሲያውቁ ወደ ላይ ሲመጡ እኔን አገኙኝ። እዛ ወድቄ ነፍሴ ልትወጣ ስትል ነው ሰው የደረሰልኝ።
አደጋው እንደደረሰባት ስቃዩን ለማስታገስ የሚረዳ ምንም አይነት ሕክምና በጊዜው አለማግኘቷ ህመሟን እንዳባባሰባት ትናገራለች መሰረት።
አይኔ ተከፈለውን አፍንጫዬን ጭራሽ አንድ አፍንጫዬ አይተነፍስም።
በጎን መተኛት አልችልም። ደረቴ ላይ ያለው ቁስል በጣም እየባሰ ነው የመጣው። እጄ እንደዛ ክንዴ፣ ሁለቱም እጄ እኔ ላይ አንድ ቦታ ላይ አለ። በጣም ከባድ ነው ስሜቱ። አንዱ ስለ አንዱ ነርቬን በጭንቅላቴ ላይ ያለው ነርቭና ነርቬ አንድ ይተኛል። ተሰርቶ እንዳ እንዴት መዳን እንዳለብኝ አሁን ራሱ እየተጠራጠርኩ ነው የመጣው።
የ24 ዓመቷ መሰረት ንጉሴ ለቤተሰቦቿ አራተኛ ልጅ ናት። እናትና አባት በሕይወት ባለመኖራቸው ምክንያት ከበታቿ ያሉትን እህቶቿን ለመርዳት ትጥር ነበር። ከባህር ዳር ወደ አዲስ አበባ የካቲት 12 ሆስፒታል ለሕክምና ብትላክም የሕክምና አልጋ ባለመኖሩ ምክንያት በመጠባበቅ ላይ ትገኛለች። የምትኖርበትን ቤት ከመከራየት ጀምሮ የሕክምና ባለሙያዎችን ጨምሮ በግል ህመሟን ለማስታገስ በመጣር ላይ ቢገኙም ለተሻለ ሕክምና ወደ ውጭ ሄዳ መታከም ግን ለመሰረት ያስፈልጋታል። መሰረት የሕክምና ወጪዋን ለመሸፈን አቅም ያለውን ሁሉ በመማጸን ላይ ትገኛለች። የድምፁ ጥራት የቀነሰበት ምክንያት ድምጿን ጎላ አድርጋ መናገር ባለመቻሏና በፊቷ ላይ በደረሰው ጉዳት ምክንያት አፏን በደንብ ማንቀሳቀስ ባለመቻሏ ነው።